ሰላም፣ እንዴት ዋላችሁ? ዘላለም እባላለሁ። ዛሬ በሚኖረን አጠር ያለች ቆይታ በአንድ ህይወታችሁን ልትለውጡ በሚገባበት ሀሳብ ላይ የተወሰነ ደቂቃ ጊዜ ወስደን እንመካከራለን። ዛሬ ለእናንተ ላወራ የወደድኩበት ሀሳብ አንደኛ ያልተጠቀምነው፣ እጃችን ላይ ያለ፣ ደጋግመን የሆንነው፣ የምንፈራው፣ እንደዚሁም በተሳሳተ መንገድ የተረዳነው በትክክል ቢገባና በትክክል ብንጠቀምበት ደግሞ ወደምንፈልገው የሀብት ወይም የስኬት ማማ ሊያወጣን ስለሚችል ስለ ውድቀት ነው ዛሬ የማወራችሁ። አዎ፣ በእርግጥ ዛሬ ለእናንተ ይህን ዝግጅት እንዳዘጋጅ ያደረገኝ አንድም በዋነኝነት እኔ ራሴ ደጋግሜ መውደቄ ነው። ከኔ ህይወት ጋር በኃይል የተቆራኘ የውድቀት experience ስላለኝ ማለት ነው። ሁለት ደግሞ እናንተም እያንዳንዱም ሰው በውድቀት ውስጥ ያለፈ ስለሆነ ያንን የውድቀት experience ኡን ሊጠቀምበት ወደሚችለው ወይም ደግሞ ሊጠቅመው ወደሚችል የህይወት ከፍታ እንዲያመጣው ከመጠቀም አንጻር እንዴት ውድቀትን መጠቀም እንዳለብን ነው ዛሬ የምንማማረው ማለት ነው። እንግዲህ በመጀመሪያ ውድቀት ተፈጥሯዊ ባህሪያችን ነው። በጣም በሚገርማችሁ ሁኔታ የተሰራ ነው ከቀኝ ከግራ እንደሚባለው ሁሉ ከሁለት ነገር በሁለት ነገር ተቃኝተን ህይወትን ትርጉም እየሰጠን እንደምንኖረው ሁሉ ውድቀትም የስኬት አንደኛው ክፍል ነው። ያ ማለት ስኬት ብቻውን የለም፣ ውድቀት ብቻውን የለም። ሁለቱ የማይነጣጠሉ የህይወታችን የሁለትዮሽ ገጽታ መገለጫዎች ናቸው ማለት ነው። ውድቀት ተፈጥሯዊ ነው። ሁለተኛ ውድቀት የስኬት መለኪያ ነው። ያ ማለት ምን ማለት ነው? ስኬታችንን የምንለካው በወደቅነው ቁጥር ነው። እንዲያውም በጣም ለምሳሌ አሁን ቶማስ ኤዲሰንን ካየነው 1000 አካባቢ ጊዜ አምፖልን ለመሞከር ወድቋል። የውድቀቱን ያህል፣ ያ ማለት በጥልቀት የቆፈርነውን ያህል፣ ልክ ትልቅን ህንፃ እንደምንገነባው ሁሉ፣ ማለትም መሰረቱ የጠነከረ ከፍ የሚልበትን አቅም እንደሚያገኘው ሁሉ ደጋግሞ የወደቀ ደጋግሞ በመሞከር ውስጥ ወደሚፈልገው የስኬት ከፍታ ይመጣል። ስለዚህም ውድቀት የስኬት መለኪያ ነው ማለት ነው። ሌላው ውድቀት የሙከራ አንደኛው ውጤት ነው። የሚሞክር ሰው፣ በነገራችን ላይ የማይሞክር ሰው እጁ የተሳሰረ አንድ፣ ሁለት እንደገና ደግሞ የሞተ ሰው ብቻ ነው። ስለዚህ በመውደቅ ውስጥ ያለ ሰው ይሞክራል። በሙከራ ውስጥ ያለ ሰው ይወድቃል። በውድቀት ውስጥ ያለ ሰው ደግሞ ወደሚፈልገው የስኬት ጎዳና መምጣት ይችላል ማለት ነው። ሌላው ከውድቀት በኋላ ስንጀምር ሁልጊዜ የምንጀምረው ከ experience ነው። በጣም ነው የሚገርመው። ለምሳሌ አንዳንድ ሰዎች ስራ ሲጀምሩ ምንም ውድቀት የሌላቸው፣ ከውድቀት ጋር ተሞክሮ የሌላቸው፣ ያልሞከሩ ሰዎች ተነስተው አንድን ነገር ወደ ማድረግ ሲመጡ ለነገሩ አዲስ ከመሆናቸው ጋር በተያያዘ ምንም ነገር አያውቁም። እየወደቁ የተነሱ ነገሩን ይሞክሩታል። ከውድቀት የሚጀምር ሰው ግን የሚጀምረው ከውድቀት ብቻ አይደለም፣ ከ experience ም ነው። የቱ እንደሚጥልና የቱ እንደማይጥል ከማወቅም ጭምር ነው ማለት ነው። ስለዚህ ከውድቀት መጀመር ልክ እንደ ከ experience እንደምንጀምረው ሁሉ ነው ማለት ነው። ሌላው ለማንኛውም ስኬት የምንከፍለው ዋጋ ውድቀት ይባላል። አዎ፣ ወደምንፈልገው የህይወት ከፍታ ወይም ደግሞ ወደምንፈልገው ስኬት ስንመጣ ያ ወደ መጣንበት የከፈልነው ዋጋ ውድቀት ይባላል ማለት ነው። ለምሳሌ በጣም በሚገርማችሁ ሁኔታ የብዙ ስኬታማ ሰዎችን የጋራ ባህሪ ካየን ውድቀት ነው። ውድቀት ብቻ ሳይሆን ደግሞ ውድቀታቸውን መጠቀም መቻል፣ አለማቆም። እነ ጃክ ማን ማየት እንችላለን። እነ ኦፕራ ዊንፍሬን ማየት እንችላለን። በጣም ብዙ ትላልቅ ሰዎችን ማየት እንችላለን። እነ ጆይስ ማየርን ሁሉ ማየት እንችላለን። ሁሉም ስኬታማ ሰዎች የጋራ ባህሪያቸው ውድቀታቸውን መጠቀም መቻላቸው ነው። ከወድቀው አለማቆማቸው ነው ማለት ነው። ስለዚህ ውድ የዚች አጭር ፕሮግራም ተከታታዮች፣ ውድቀት ወደምንፈልገው የህይወት ጎዳና የምንስፈነጠርበት spring ነው። ውድቀት ወደምንፈልገው የህይወት ከፍታ የምንወጣበት መሰላል ነው። ውድቀት ወደሚቀጥለው የህይወት በር ወይም የህይወት ክፍል የምንሸጋገርበት በር ነው ማለት ነው። ስለዚህ እኔ ውድቀቴን ወደዋለሁ። እናንተም ውድቀታችሁን በመቀበል ውስጥ የውድቀታችሁን አቅም ለከፍታችሁ እንድትጠቀሙበት በማሳሰብ ዝግጅቴን ጨርሻለሁ። አመሰግናለሁ።